አንድን ሀገር ታላቅ የሚያደርጋት ምንድን ነው? የገነባቻቸው ሐውልቶች፣ የወለደቻቸው የጥበብ ሰዎች ወይስ ሕዝቦቿ ሕይወትን የሚኖሩበት መንገድ? በዓለም ላይ እነዚህን ሁሉ ጥያቄዎች በአንድ ላይ የሚመልስ አንድ ስፍራ አለ። የቄሳሮች ድምፅ ዛሬም ድረስ በድንጋይ ፍርስራሾቿ ውስጥ የሚያስተጋባባት፣ የሊዮናርዶ ዳቪንቺ ብሩሽና የሚካኤል አንጅሎ መዶሻ የሰው ልጅ አቅም ለዘላለም የቀየሩባት፣ በአንድ ጎኗ የፌራሪ ሞተር የሚጮህባት፣ በሌላ ጎኗ ደግሞ የአያቶች የፓስታ አሰራር ሚስጥር ከትውልድ ወደ ትውልድ የሚተላለፍባት ይህች ጣሊያን ናት። ጣሊያን አገር ብቻ ሳትሆን ስሜትም ጭምር ናት። ታሪክ ሕያው የሆነባት፣ ጥበብ የሚተነፍስባት፣ ምግብ ደግሞ የፍቅር ቋንቋ የሆነባት ምድር። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በሚቀጥሉት ደቂቃዎች ከሮማ ኢምፓየር ግርማ እስከ ህዳሴው ዘመን ድንቅ ጥበብ፣ ከቱስካኒ ሸለቆ ውበት፣ ከሲሲሊ ደሴት ጥንታዊ ሚስጥር፣ የጣሊያንን ልብ የሚነካ ታሪክና La Dolce Vita ወይም ጣፋጩ ሕይወት የሚለው ፍልስፍናዋን አብረን እንቃኛለን። ይህ ጉዞ የቦታ ብቻ ሳይሆን የጊዜና የስሜት ጉዞ ነውና አብራችሁን ቆዩ። የጣሊያንን ታሪክ ለመረዳት ዘላለማዊቷ ከተማ በመባል የምትታወቀውና የጣሊያን ልብ ከሆነችው ከሮም መጀመር አለብን። ከ2000 ዓመታት በፊት ይህች ከተማ የዓለማችን ሀያል ኢምፓየር ማዕከል ነበረች። የሮማ ኢምፓየር በምህንድስና፣ በሕግ፣ በፖለቲካና በወታደራዊ ጥበቡ ዓለምን ቀርጿል። ዛሬም ድረስ በሮም ጎዳናዎች ላይ ስትራመዱ የታሪክን ትንፋሽ መስማት ትችላላችሁ። ግላዲያተሮች ለሕይወታቸው ሲፋለሙበት የነበረው ኮሎሲየም፣ ጁሊየስ ቄሳርና ሴናተሮች የዓለምን ዕጣ ፈንታ ሲወስኑበት የነበረው የሮማን ፎረም፣ እነዚህ ፍርስራሾች የድንጋይ ክምር ብቻ ሳይሆኑ የምዕራቡ ዓለም ስልጣኔ የተገነባባቸው መሠረቶች ናቸው። የሮማውያን አሻራ የማይጠፋ ነው። ዛሬ የምንጠቀምባቸው የሕግ ስርዓቶች፣ የላቲን ቋንቋ መሰረት ያላቸው ቋንቋዎች፣ እንዲሁም ከተማ ፕላን ሁሉም ከሮም የወረስናቸው ናቸው። ጣሊያን ይህንን ታላቅ ታሪክ በውስጧ ይዛ የምትኖር ሀገር ነች። ይህም ለየት ያለ የኩራትና የማንነት ስሜት ይሰጣታል። ከሮም ኢምፓየር ውድቀት በኋላ ጣሊያን ለዘመናት ተከፋፍላ ብትቆይም ከፍርስራሿ ላይ አዲስ የብርሃን ዘመን ሊጠባ ነበር። ይኸው ሪናሺሜንቶ ወይም ህዳሴ በመባል ይታወቃል። የዚህ ታላቅ የጥበብ፣ የሳይንስና የባህል እንቅስቃሴ ማዕከል ደግሞ ፍሎረንስ ነበረች። በሜዲቺ ቤተሰብ ድጋፍ ለሊዮናርዶ ዳቪንቺ፣ ሚካኤል አንጅሎ፣ ራፋኤል እና ዶናቴሎ ያሉ የዘመናት ሊቆች ተነሱ። ሊዮናርዶ በሞናሊዛ ፈገግታ የሰውን ስነ ልቦና ሲመረምር፣ ሚካኤል አንጄሎ ደግሞ ከግዙፍ የእብነ በረድ ድንጋይ ላይ ዳዊትን በመቅረጽ የሰው ልጅ ፍጹምነት አሳይቷል። ይህ ዘመን የአውሮፓን አስተሳሰብ ለዘላለም የቀየረና ጣሊያንን የዓለም የጥበብ ዋና ከተማ እያደረጋት ነው። ጣሊያንን ልዩ የሚያደርጋት ታሪኳና ጥበቧ ብቻ አይደለም። ከሁሉም በላይ ሕዝቦቿ ሕይወትን የሚኖሩበት መንገድ ነው። La Dolce Vita ጣፋጩ ሕይወት የቅንጦት ሕይወት መኖር ማለት አይደለም። ይልቁንም በእያንዳንዱ ቅጽበት ደስታን የማግኘት ፍልስፍና ነው። ይህ ፍልስፍና በሦስት ዋና ዋና ነገሮች ላይ ያጠነጥናል። አንደኛ፣ ምግብ። ለጣሊያናውያን ምግብ ሆድን መሙያ ብቻ አይደለም፣ ባህል ነው፣ ማህበራዊ ሕይወት ነው፣ ፍቅር ነው። ከቀላል ፓስታ እስከ ውስብስብ የባህር ምግብ እያንዳንዱ ክልል የራሱ የሆነ ኩራትና የምግብ አሰራር አለው። ምግብ ቤተሰብንና ወዳጆችን የሚያሰባስብ የተቀደሰ ስርዓት ነው። ሁለተኛ፣ ቤተሰብ። ቤተሰብ የጣሊያን ማህበረሰብ መሰረቱ ቤተሰብ ነው። La famiglia ከሁሉም ነገር ይቀድማል። ብዙ ትውልዶች በአንድ ላይ ተቀራርበው መኖር የተለመደ ሲሆን ይህም ጠንካራ ድጋፍና የፍቅር ሰንሰለት ይፈጥራል። ጣሊያን አንድ ወጥ ሀገር አይደለችም። ከሰሜን እስከ ደቡብ ስትጓዙ ብዙ የተለያዩ ሀገራትን እንዳያችሁ ያህል ይሰማችኋል። በሰሜን እንደ ሚላን ያሉ ከተሞች የሀገሪቱ ኢንዱስትሪና የፋሽን ልብ ናቸው። ዓለም አቀፍ ብራንዶች፣ ዘመናዊ አርክቴክቸር እና ፈጣን የህይወት ዘይቤ የሰሜኑ መገለጫዎች ናቸው። ወደ ደቡብ ስንወርድ ግን ሕይወት ፍጥነቷን ትቀንሳለች። ፀሐይ የበዛበት ደቡባዊ ክፍል ከሜዲትራኒያን ባህር ጋር የተቆራኘ ነው። እንደ ናፖሊ ያሉ ከተሞች በሕይወት ትርምስ የተሞሉ ሲሆኑ፣ እንደ ሲሲሊ ያሉ ደሴቶች ደግሞ የራሳቸው የሆነ ልዩ ባህል፣ ምግብና የግሪኮች፣ የሮማውያንና የአረቦች ታሪክ አሻራ ያረፈባቸው ከተሞች ናቸው። ይህ የሰሜንና የደቡብ ንጽጽር ለጣሊያን ተጨማሪ ውበትና ውስብስብነትን ይሰጣታል። ታዲያ ጣሊያን ምንድን ናት? ጣሊያን የቄሳር ግዛትና የሚካኤል አንጅሎ ጥበብ ናት። የቬስፓ ስኩተር ድምፅና የኦፔራ ዜማ ናት። ትኩስ ኤስፕሬሶ ጠረንና የእናት ፓስታ ጣዕም ናት። ከሁሉም በላይ ግን ጣሊያን ያለፈውን እያከበረ ለወደፊቱ የሚኖር ሕዝብ መኖሪያ ናት። ታሪክ፣ ጥበብ፣ ምግብና ቤተሰብ ተዋህደው ላዶልቼ ቪታን የሚፈጥሩባት ምድር ናት። ይህች ሀገር ዓለምን በውበቷ መማረኳን አታቆምም። ምክንያቱም ጣሊያንን መጎብኘት ማለት ሙዚየም ውስጥ መግባት ብቻ ሳይሆን ሕያው በሆነ ታሪክ ውስጥ መራመድ ማለት ነው። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጎን እንዲሁም ተጨማሪ ሀሳብና አስተያየት ካሉት comment ላይ መጻፎን አይዘንጉ። ለቻናሉ አዲስ ከሆናችሁ subscribe ማድረጎንና ደውሏን መጫን አይዘንጉ። በቀጣይ በሌላ የጉዞ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።